የኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። አድማጮቻችን፣ አዋዜን like፣ share፣ subscribe አድርጉ። በ Super Thanks ማበረታታት ትችላላችሁ። መስመር ላይ ባልደረባዬ ኢሳያስ አለ። የምንወያየው በዛሬው ዕለት የሶሪያ በፕሬዚደንቱ ቢሮ ይቆጣጠረው የነበረ ቴሌግራም ገጽ ላይ የወጣ መልእክት ነው እና መልእክቱ አሳድ፣ በሽር አልአሳድ እንዴት ከሀገር እንደወጡ የሚገልጽ ነውና እነዚህ ነጥቦች በማንሳት ከባልደረባ ኢሳያስ ጋር እንነጋገርበታለን። እና አድማጮቻችን፣ ኢሳያስ፣ ምንድን ነው መሰለ እዚህ ቴሌግራም ገጽ ላይ የአሳድ እንዳወጡት ወይም የአሳድ መልእክት ነው ተብሎ ነው የቀረበው በዛሬው ዕለት እና ወደ ራሽያ ለመሸሽ አላቀድኩም ነበር ነው የሚሉት እና ከቁጥጥራቸው ውጪ የሆነ አስገዳጅ ሁኔታ ወይም ምንም ማድረግ የማይችሉበት ሁኔታ ስለተፈጠረ የሆነ ነገር መሆኑን ነው እየገለጹ ያሉት። እንግዲህ ወደፊት ሌሎቹን fact ኦች ስንሰማ ነው አስገራሚ ነገር የምናየው። ምንድን ነው የሚሉት? ደማስቆ በአማጽያኑ ቁጥጥር ስር በወደቀች ጊዜ አሉ፣ እሳቸው እዚህ ነበሩ ማለት ነው። ቤተ መንግስታቸው ደማስቆ። እንግዲህ ደማስቆ ለአማጽያኑ እጅ የገባችው ቅዳሜ ሌሊት ነው ለእሁድ አጥቢያ። ተነስቼ ላታኪያ ወደሚገኘው የራሽያ ጦር ሰፈር ሄድኩኝ አሉ።
የሄዱበትንም ምክንያት ሲገልጹ የውጊያዎችን ለመምራት ደማስቆን ቢይዙም የጦራቸውን የውጊያ ሁኔታ አካሄድ ለመከታተልና ውጊያውን በተሻለ መንገድ ለማንቀሳቀስ ነው ማለት ነው። ከዛ እዛ እንግዲህ ስደርስ ወጥቼ እንግዲህ ሳይ ወታደሮች በሙሉ በቦታው የሉም አሉ። የተሰጣቸውን የውጊያ ምድብ ለቀው ሄደዋል። ስለዚህ እሳቸው ላታኪያ የሄዱት ህሜሚም ተብሎ የሚታወቀው የራሽያ የአየር ኃይል ጦር ሰፈር ነው የሄዱት እና ሊያዋጉ ማለት ነው። እዛ ሄደው ሲያዩ ወታደሮቻቸው በቃ ቦታቸውን ለቀው አብቅቷል እና ወደዚህ ና ተመለስ ብለው ሊቆጣጠሩትና ሊመሩት የሚያስችል ምንም ሁኔታ አልነበረም። ይህም ሆኖ ይላሉ በሽር አልአሳድ፣ ዕድሜያቸው 69 ነው። እዛ የራሽያ የአየር ኃይል ጦር ሰፈር ህሜሚም ተቀምጬ የአማጺ ቡድኑ የተፋፋመ የሰው አልባ ጥቃቶች ይዘንቡ ጀመር አሉ። የአየር ኃይል ጦር ሰፈር ውስጥ። ስለዚህ ያን ጊዜ ነው ራሽያኖች አሁን እሳቸው እንደሚያስቀምጡት የአየር ኃይል ጦር ሰፈሩ የአማጽያኑ የሰው አልባ ጥቃት ኢላማ ሲሆን እዛ ቅጥር ውስጥ ማን አሉ? የሀገሪቱ ፕሬዚደንት አሉ። በዚያን ጊዜ ራሽያኖች ከዛ ወደ ሞስኮ ሊያወጡኝ እነሱ ወሰኑ ነው የሚሉት።
የእሳቸው ውሳኔ አይደለም ማለት ነው።
በጭራሽ እሳቸውማ እዛ ጦር ሊያዋጉ ነው የሄዱት። አሁን የሚገርም ነገር ነው የምንሰማው። ሌላ ምን አሉ? ከዛ እሁድ ነው ሄድኩ የሚሉት። እሁድ ምሽት ነው ወጣው ከሀገር የሚሉት እዛ ላይ የወጣው እንግዲህ እሁድ ዕለት ሙሉ በሙሉ ደማስቆ በአማጽያኑ ቁጥጥር ስር ነበረች። ስለዚህ እሳቸው ሀገር ውስጥ ነበሩ ማለት ነው እስከ ምሽት ድረስ እና ሁኔታዎች ከዛ ለቀው የሚሄዱበት ሁኔታዎች ተመቻቸ፣ ተነስተው ሄዱ ማለት ነው። ቅዳሜ እንግዲህ ቅዳሜ ምሽት ውስጥ ነው የያዟት፣ almost ከአንድ ቀን በኋላ ማለት ነው። ሀገሪቱ በአሸባሪዎች እጅ ስትወድቅ እና ተቋማቱ ሁሉ ደግሞ ያው በሚሰሩበት ሁኔታ ስላልኖረ መቆየቱ ትርጉም አልነበረውም። ምንም አድርገው ሊያቀናጁት ወይም ሊያስተካክሉት የሚችል ሁኔታ አልነበረም እንጂ ቢኖር ኖሮ የሚዋጉ ሰው መሆናቸውን ነው እየገለጹ ያሉት። እና እውነቱን ለመናገር በጣም የሚያስቅ ነገር ነው። የሀገሪቱ ጠቅላይ ሚኒስትር ይልሃል ዜናው በ12 ቀናት ከኢድሊብ ተነስተው አስፋልቱን ተከትለው አሌፖን፣ ሃማ፣ ሆምስ ከዛ ደማስቆን እያነባበሩ በያዙባቸው እነዛ ቀናቶች ውስጥ ለመጀመሪያ ጊዜ ከኢራኑ ውጭ ጉዳይ ሚኒስትር ጋር ሲወያዩ ከታዩበት አጋጣሚ ውጪ በመንበሩ አልነበሩም። 12 ቀን ሙሉ ከኢራኑ ውጭ ጉዳይ ሚኒስትር በታዩበትም ጊዜ ዱቄት ነው የምናደርጋቸው ያሉ ጊዜ ማለት ነው። ከዛ በኋላ ወይ ህዝባቸውን ለማጀገን ወይ ጦሩን ለማጀገን አንዳችም በቴሌቪዥንም በሬዲዮም በጋዜጣም አልቀረቡም። Probably ሊጻፍ የሚገባው ነገር ቢኖር በእነዛ 12 ቀናት አሳድ የት ነበሩ ነው ትክክለኛው ጥያቄ። አስገራሚው ነገር የሀገሪቱ ጠቅላይ ሚኒስትር ሊያገኟቸው አልቻሉም። በዚህ ጊዜ ውስጥ በአካልም በስልክም በምንም መንገድ አየህ። እና ይሄንን ነው እዚህ ላይ ያወጡትና it's really terrible። ምንድን ነው አሁን በዚህ መልእክት የተፈለገው መልእክት ምንድን ነው? ገብቶሃል? የራስን ህይወት አድነህ ውሻን፣ ቡችላህን፣ ዶሮህን ሁሉ ይዘህ አውሮፕላን ሙሉ ገንዘብ ይዘህ ብዙ ነገሮች አድርጌ መሄድህ ሳይበቃ እንዴት ጀግና መባል ትፈልጋለህ?
አሁን አንተ እንደዘረዘርከው ነው ዓለም በጣም የሚገርም ነው። ምክንያቱም አንድ 12 ቀን ሙሉ አልነበሩም። ሁለት ደግሞ አስቀድሞ የኢራን መንግስት የነበረውን አጠቃላይ እንቅስቃሴ አሳውቋቸው ነበረ። እየመጣ ያለውን ማዕበል አሳውቋቸው ነበረ። ይሄም ሆኖ እሳቸው የወሰዱት በቂ እርምጃ አልነበረም። ይሄ ማለት ውሸት ካልሆነ በስተቀረ የአጠቃላይ በስራቸው ያለውን የጦር ኃይል ጨርሶ አያውቁትም ነበር ማለት ነው። ከዚህ ንግግራቸው ሲነሱ ግን ዓለም አንድ ሀገር መንግስት ከአንድ ቦታ ላይ ተነስቶ ሌላ ቦታ ላይ ያው በስደት ማለት ይቻላል ከተቀመጠ በኋላ እኔ እንዲህ ነኝ እንዲህ ነኝ እያለ ንግግር ማድረግስ ይችላል ወይ?
No፣ ይሄ ገና አሁን ለምሳሌ የራሽያ የፖለቲካ ጥገኛነት እንደሰጠቻቸው የራሽያ ሚዲያዎች ናቸው የነገሩን። ሁለተኛ ራሽያ ውስጥ የሚኖር ይሄ በይፋ ስናቀው አንድ መሪ የሚኖርባቸው ቅድመ ሁኔታዎችም አብረው ይቀመጣሉ። ስለዚህ በዛ አግባብ መሰረት ነው የሚሄዱት። አሁን officially በሚዲያዎች እንደተገለጸው እሑድ ዕለት ሄደው ሰኞ ዕለት ነው የራሽያ የዛሬ ሳምንት ማለት ነው በራሽያ የፖለቲካ ጥገኝነት ተሰጥቷቸዋል የሚል ዘገባ ይዘው የወጡት። ያን ጊዜ አሁን ገና በዚህ በሶሪያ የሽግግር መንግስት ለመመስረት ጥረት እያደረጉ ነው ያሉት እና አሁን ይህንን የሽግግር መንግስት ማዋቀር አለባቸው አማጽያኑ እና ይህንን ሂደት ጨርሰው መልክ ሲይዙ already ራሽያ ከነሱ ጋር ግንኙነት ለማድረግ እየሞከረች ነው። ምክንያቱም እንደዚህ ላታኪያና እንደዚሁም ታርተስ የሚገኙትን የባህር ኃይል ጦር ሰፈሯንና የአየር ኃይል ጦር ሰፈሮቿን ማቆየት እንደምትፈልግ ነው እያነበብን ያለ ነው። ስለዚህ አሁን ከዛ አንጻር ከነሱ ጋር በሚኖራት ስምምነት መሰረት ማቆየት ትፈልጋለች። ነገር ግን ይህን ውሳኔ ለመስጠት እነሱ ራሳቸው መንግስት ማዋቀር አለባቸው። የሽግግር መንግስት ሙሉ ሁሉንም እንትን ያለ ነገር ማለት ነው። ያን ካደረጉ በኋላ የሚሰጡት ውሳኔ ነው የሚሆነው። ነገር ግን የምናነባቸው የተለያዩ ዜናዎች እንደሚያሳዩት ግን አሁን ለምሳሌ የራሽያ ታርተስ የሚገኘው የባህር ኃይል ኃይሏን ከአካባቢው አርቀዋለች እንዳለ ኒውክሌር ተሸካሚ የጦር መርከቦች ሁሉ እዛ ወደብ ላይ ይቆያሉ። ስለዚህ በጣም ቁልፍ ነው ለራሽያ። አሁን እንደምናነበው ከታርተስ የውሃ ጠረፍ 13 ኪሎ ሜትር ርቀት ያላቸው ቦታዎች የተለያየ ቦታዎች ላይ እንዳቆመቻቸው ነው። በእነዚህ አልዋቲዎች በሚኖርባቸው የባህር ዳርቻን የታከኩ ከባቢ ተራራማ ቦታዎች የ typical የነሱ መኖሪያ region ኦች ናቸው። በዛ ዙሪያ የነበራትን ኃይል ሁሉ አስወጥታለች ነው የሚባለው። ያ አስወጥታለች ነው የሚባለው እና ስለዚህ የራሷ ራሽያም ይህንን የባህር ኃይል ወደብ የታርተሱን ምንም እንኳ የ49 ዓመት ስምምነት ብታደርግም ከአሳዶች ጋር ልትቆይም ላትቆይም ዕጣ ፈንታው ያለው በእነዚህ አሁን አዲስ በሚመሰረተው መንግስት ነው እና ይሄ ነው። አሁን እንግዲህ እዚህ ላይ እንደምናነበው የራሽያ ላታኪያ የሚገኘው ሂሜሚም የሚባለው የተጠናከረ ከፍተኛ የአየር ኃይሏ በጦር ሰፈር በተቃዋሚዎች ሰው አልባ ጥቃት ውስጥ በላ ውስጥ ወድቆ ነበር የሚለው ራሱ ምን ያህል ተቀባይነት እንዳለው መገመት ይቻላል። ስለዚህ አሁን እዚህ ውስጥ አስገራሚ የሚያደርገው አንደኛ ቅድም አንተ ያነሳው ጥያቄ በጣም አግባብ ነው። ኢራኖች ተናግረዋል። ከ3 ወር በፊት ነው እንቅስቃሴ እንዳለ የነገር ነው ብለዋል። አየህ፣ አንድ ይሄ ነው። በእርግጥ እየተባለ ያለው ሰውየው ነገር ዓለሙን ትተው ሁሉን ጣጣ ለራሷ ለኢራን ሰጥተው ነው የሚባለው። በአጠቃላይ በከፍተኛ ደረጃ የሚመኩት በኢራን ላይ ነው። In fact ኢራን ደማስቆን ማዳን ራሷን የማዳን ያክል ነው። አሁንም ኢራን ስላልቻለች ነው፣ የታወቀ ነው። ይሄ የ October 7 ጥቃትን ተከትሎ የመጣ በላ ነው ኢራንንም ይህን ማድረግ ያላስቻላት። ይሄ ሁኔታ ባይኖር ሰማይና ምድር ይገጥማል እንጂ ኢራን አሳልፋ የማትሰጠው ቦታ ነበረ። አየህ፣ ነገር ግን አሁን ኢራን ራሷ ወታደር ልካለው፣ ሰው አልባ ሰጣለው፣ ሚሳኤል አደርጋለሁ። ይሄንን እንትና ማነው የሶሪያ አሳድ ከጠየቀኝ ነው እኮ በ black and white ያለችው። ስለዚህ አሁን አሳድ ሳይጠይቁ ቀርተው ነው ለማለት ያስቸግራል። መጨረሻ ላይ ባግዳድ ላይ ያደረጉት ስብሰባ እኮ የሶሪያ፣ የኢራንና የኢራቅ ውጭ ጉዳይ ሚኒስትሮች ያደረጉት እኮ ይሄን ለማድረግ ነበረ። አንደኛ የአማጽያኑ ድል ፈጥኗል። 12 ቀን ከሰሜን ምዕራብ ከቱርክ ድንበር ጫፍ ደማስቆ መግባት አስገራሚ ነው። አንደኛ ፈጥኗል። ሁለተኛ በእውነት ነው የምነግርህ የአሳድ አገዛዝ ቢከፍቱት ተልባ ሆኖ ነው የተገኘው። አንድ ቦታ ላይ ትርጉም ያለው መቋቋም አላደረገም። እውነቱን ለመናገር ወታደሩም ይሄን የማድረግ ፍላጎት ጨርሶ አላሳየም። አየህ፣ እና በአጠቃላይ በ2011ዱን የአመፅ መትረፍ የነበረበት አገዛዝ አይደለም። ስለዚህ ደጋግመን ያልነው ነውና ያንን የተሰባበረ ዙፋን በትከሻቸው ይዘው ያቆዩት ራሽያና ኢራን ነበሩ። አየህ፣ የሁለቱ የኢራን በእስራኤል የራሽያ ደግሞ በዩክሬን መጠመድ ያመጣው ክስተት ነው እንጂ ይህ አገዛዝ already ሞቷል ማለት የሞተ አገዛዝ ነው። በጣም የሚገርም እንትና የተናገረው እኮ እዚህ ላይ ነው አስገራሚነቱ። ይሄ አሁን የHTSኦች መሪ ማለት ነው። በውስጡ ሞቱን የያዘ አገዛዝ ነው አለ። It's already dead አለ። እንትን በመጀመሪያ ይሄን የሞተ እድሜ የቀጠሉለት ኢራኖች ናቸው አለ። ከዛ ራሽያኖች በራሳቸው ምክንያት መጡ አለ እንጂ ይህን ያህል ቢመጡም ይሄ የማይድን የሞተ አገዛዝ ነበረ እና እሱ ነው የታየው ነው ያሉት። እና አሁን እዚህ ላይ አሳድ በገጻቸው ይዘው የመጡት አስቂኙ ነገር "Assad says never intended to flee to Russia" እና ምን ለማድረግ አስበው ነበረ? ከደማስቆ ተነስተው 12 ቀን ድምፃቸውን አጥፍተው፣ በእውነት ነው የምነግርህ፣ ይሄ ምን ነበር አሁን በቅርብ አስጨንቆን የነበረው ወረርሽኝ ኮቪድ፣ አየህ፣ ተወሽበው ነበረ፣ ወሸባ ገብተው ነበረ ማለት ትችላለህ። 12 ቀን ውስጥ ምን ማለት ነው? እንዴ? በ technical እኮ የሀገሪቱ ጦር ኃይሎች ጠቅላይ አዛዥም ናቸው። ገጽህንም ድምፅህንም አጥፍተህ ጠቅላይ ሚኒስትር እንኳ በማያገኝ ሁኔታ ውስጥ ወሸባ ውስጥ ገብተህ ማለት ነው፣ quarantine ውስጥ ገብተህ፣ ከዛ ብድግ ብዬ ደማስቆ ሲወድቅ፣ ደማስቆን ሲይዙ ተነስቼ ይችን ይወዳል ብዬ እንትን ገባው። ምንድን ነው? የሚገርም እኮ ነው። ገባውና ደግሞ የገቡት የት ነው? የራሽያ ላታኪያ የሚገኘው የራሽያ አየር ኃይል ጦር ሰፈር ውስጥ እዛ ገብቼ እንደው ዘመቻውን ላቃና ስል ሐማ እያሉ አታቃናም እንዴ? አሌፖ ሳይገቡ አታቃናም እንዴ? ሆምስ ሲያዝ የት ነበሩ? ከዛ በቃ እዛም ሆኜ ካፌ አንድ ነገር አልወጣም አሉ። እዛ አየር ኃይል ጦር ሰፈር ውስጥ ሆኜ በኋላ ራሽያኖች ይሄንን የሰው አልባ ጥቃት ሲመለከቱ በዚህ ቴሌግራም ላይ በወጣ መልእክት አንጻር ስታየው እንደውም እሳቸው እዛ መኖራቸውን አውቀው የሚያደርጉት አይነት። ከዛ ያኔ ራሽያኖች በል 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 ብለው በዛው ምሽቱን እንደወጣ ተደረጋሉ። አየህ። ስለዚህ አሁን ቤተሰቦቻቸውን ከየት ነው የተጫኑት? የሄዱበት አውሮፕላን ውስጥ እነማን ናቸው አብረው ሄዱት? አየህ፣ የሚገርም ነው። እና መኖር እስከ ሌላ በጣም አሳፋሪው ነገር ለመገንጠል ሙከራ ያደረጉ ናቸው ላታኪያና ታርተስን ራሽያን አማክረው ይህን እስካሁን አላስተባበሉም። በዚህ መንገድ አሁንም ከሶሪያ ቀንጥበው በዛች ቅንጣቢ የባህር ዳርቻ መሬት ላይም ነግሰው ለመኖር እንደገና ደግሞ ለሳቸው ድፍን ሶሪያን ተዋግቶ አገር የሚሰጣቸው እንግዲህ የራሽያ interest አለ አይደለ? የባህር ዳርቻው ለምሳሌ ባህር ኃይሏ፣ ሁለተኛ የአየር ኃይል ጦር ሰፈሯ አለ። ይሄንን አቆይ ነው እኮ፣ ይሄንን አቆይ፣ እዚህ ጋ ይደረግ፣ እዚህ ጋ ቆርጬ እኖራለሁ እስከ ማለት የሄዱ ሰው ናቸው። እና እንደዚህ አይነት ሰው ሁሉን ነገር ያድርግ፣ ምንም ከዚህ ውጭ አይጠበቅም። ግን ጀግናም ልሁን ማለት really የሚያሳፍር ነው። እና የዚህ ቴሌግራም መልእክት ጀግና ነኝ በጀግንነትም ወቁኝ የሚል ነው። እና ሁሉን ነገር ወስደ፣ ሁሉን ነገር ገንዘቡን ምኑን ዘርፈ፣ ሁሉን አራግፈ፣ ለአደጋ ጥለ ተነስተህ ሄደህ እንደገና ደግሞ ጀግና በሉኝ የሚል መልእክት ስታስተላልፍ really አስቂኝ ነውና አሳድ እንግዲህ የመጨረሻ ሰዓታቸውን እየገለጹት ይሄንን ነው ኢሳያስ።
በጣም የሚገርም ነው። ያው ካፈርኩ አይመልሰኝ የሚባል አባባል አለ በእኛ፣ እና ሽንፈታቸውን እንግዲህ በዚህ መልኩ ሊሸፍኑ ታስበው ነው ማለት ይቻላል።
No፣ ሁሉንም ነገር የመፈለግ አባዜ እና really ሌላው ይልቅ መታወቅ ያለበት የአንድ ዓመት ዝግጅት ነው። አማጽያኑ ጦርነቱ በ12 ቀን ቢያልቅም የአንድ ዓመት ዝግጅት መሆኑን ገልጸዋል። እና የHTSኦች መሪ በመጀመሪያ ያደረግነው ያ ሁኔታዎችን ከተነተኑ በኋላ አንደኛ በተቃዋሚዎች መካከል አንድነት መኖር አለበት እና ይሄን ለማድረግ በማግባባት ሌሎችን ደግሞ በመዋጋት ጭምር በአንድ ኃይል ስር እንዲሆኑ የማድረግ ሂደት ፈጽመናል ነው ያለው እንደሰማ ነው። ከዛ በኋላ ደግሞ ከመካከላቸው የዚህ የኢንጂነሮችን፣ የተለያዩ የሳይንስና ቴክኖሎጂ እውቀት ያላቸውን ሰዎች አዋቅረው የራሳቸውን የሰው አልባ drones ማምረት ነው የገቡት። እና እነዚህ ድሮኖች በአሁኑ ውጊያ ላይ በጣም ረድተዋቸዋል። በጣም በቀላሉ የሰሯቸው ናቸው። ነገር ግን ያደርሱ የነበረው ጉዳት ከባድ ነው። ስለዚህ የራሳቸውን ድሮኖች በሚፈልጉት አይነትና መጠን በተለይ እንደዚህ ገሎ ሟቾች፣ እነዚህ ምንድን የሚባለው suicide ፈንጂ ተሸክመው ሄደው እዛ ኢላማ ላይ የሚወድቁ እንደሱ አይነት በብዛት ማምረታቸውን፣ በሁሉም መንገድ መዘጋጀታቸውንና ከባድ ፍልሚያም ቢኖር ያንን ፍልሚያ በጋራና በተቀናጀ መንገድ ሊዋጉ ነው። ለምሳሌ በጣም የሚገርምህ ዳራ የምትባለው የመጀመሪያ የ2011 ህዝባዊ አመፃ የተቀሰቀሰባት ነች። አሁን ከዛ ከደቡብ የተነሱ አማጽያን ብቻቸውን አይደለም የተነሱት። አንዱ ተነጋግረው ነው። በዛ ዕቅድ መሰረት እነሱ የተሰጣቸው mission ምን ነበር ይላል። ሆምስ ልክ HTSኦች ሆምስ ሲገቡ ዳራ ያሉት ይነሳሉ ማለት ነው። የእነሱን ማጥቃት ከፍተው ይመጣሉ ማለት ነው። እና ደማስቆ ላይ እኩል ሊገናኙ ነው ስልታቸው። ነገር ግን አሌፖን የያዝንበት ፍጥነት፣ ከአሌፖ በኋላ ሐማን የያዙበት ፍጥነት እና ይሄ የፈጠረውና የአሳድ ጦር የእምቧይ ካብ፣ ጠቅላላ ስርዓቱ የእምቧይ ካብ መሆኑን ሲያውቁ ሁሉም overwhelmed ሆኑ በደስታ። ስለዚህ ከእቅድ ውጭ ተነሱ ያለቀናቸው ይላል። ከዳራ የተነሱት ያለቀናቸው ስለተነሱ ደማስቆን ቀድሞ የያዙት እነሱ ናቸው። እዛ ድረስ ዝግጅት ያደረጉበት ውጊያ ነው እና የዚህ ዝግጅት መነሻቸው አንድ ዓመት ያልኩ ከ October ኡ ክስተት ጋር የተያዘ ነው directly። እና ይሄ በአጠቃላይ የያህያ ሲንዋር ክስተት ነው። Domino effect። ያን ጦር እንደታነሳ በያህያ ሲንዋር ምክንያት እስራኤል ሐማስ ላይ ዘመተች። ሐማስን ለማዳን ሄዝቦላ መተኮስ ጀመረ። ከዛ የሐማስ ጋብ ሲል ሄዝቦላ ላይ ያው ሁላችንም ጥቃት ፈጸመች። ሄዝቦላ ላይ ጥቃት በመፈጸም ሂደት ውስጥ ደግሞ በዋነኛነት አብራ ሶሪያ ውስጥ በአጠቃላይ የኢራንን ወታደራዊ ተቋም፣ ወታደራዊ መሳሪያ ማስገባት ማስወጣት፣ በጄኔራል ደረጃ ማለት ነው፣ እስከ ቆንስላ ጽሕፈት ቤቱን እስከ መምታት ማለት ነው። እነዚህ በዓመት ውስጥ totally ደማስቆን፣ ቤሩትን፣ ቴህራንን ያዳከሙ ነበሩ። እንደገና በ100 የጦር ጀቶችና ሰው አልቦች ጭምር ኢራን ላይ የተካሄደው ጥቃት አሁን እንደምናነበው ነው። ገብቶሃል? የኢራንን የአየር መከላከያ በጣም የጎዳ ስለነበረ ያም basically ኢራንን ተቀምጣ አደጋ የምትጠብቅ አገር ነው ያደረጋት። አየህ፣ አሁንም ድረስ ያለ ሁኔታ እኮ ይሄ ነው። አሁን ለምሳሌ ኢራን ለዛ የ100 ጀቶች ጥቃት እበቀላለሁ ያለችውን ቃል already አሁን የለም፣ አትሰማውም። አየህ፣ አሁን እየሰማን ያለው ምንድን ነው? የእስራኤል አየር ኃይል ልምምዱን እያካሄደ ነው የኒውክሌር ማብላያዎቹን ለመምታት የሚል ነው። ስለዚህ ጠቅላላ ከቴህራን፣ ቤሩት፣ ደማስቆን ከጥቅም ውጭ ያደረገ ጦርነት ሆነ ያለፈው አንድ ወር። በሌላ አነጋገር የቤንያሚን ኔታንያሁን መንግስት ወይም እስራኤልን በጣም ሀያል። አሁን አድማጮቻችን አንድ ነገር ስንናገር ስለ እውነቱ ነው የምናገረው። አባባሌ ገብቶሃል? ስለ እውነቱ ነው። በዚህ ቢገነዘቡት ነው የሚሻለው። ስለዚህ ይሄ መሆኑን በማገናዘብ ይሄ ነው ሰዓታችን አሉ። ግን ይሄ ነው ሰዓታችን ብሎ ዝም ብሎ አልተነሱም። ለዚህ ዝግጅት አድርገው ኃይል አደራጅተው organized የሆነ ፕላን አውጥተው ነው ያንን ጥቃት የጀመሩት። እና ይህም ጥቃት ለ12 ቀን የሀገሪቱ ፕሬዚደንት ነኝ የሚሉት ሰው እምጥ ይግቡ ስምጥ ጠፍቶ ህዝባቸው ሳያቸው ሳይሰማቸው even ሄድኩኝ ሳይሉ ነው የሄዱት። እና አሁን በቴሌግራም ገጻቸው አገር ጥዬ ለመሄድ ወደ ራሽያ ዝግጁ አልነበረም የሚል ቴሌግራም መልእክት ማውጣታቸውን ለማየት ነው። ኢሳያስ
አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር። የእኛ ማይክሮፋይናንስ አክሲዮን ማህበር ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ያስተውሉ። ለዕቁብ ገንዘብ መጠን በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የዕድር ቁጠባ ሂሳብን መሰረት በማድረግ ደግሞ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ለሁለቱም የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። ምን ይሄ ብቻ! በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ ላይ የፌዴራል ቤቶች ህንፃ ምድርና አንደኛ ፎቅ። ለተጨማሪ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ይደውሉልን። የኛ ማይክሮፋይናንስ አክሲዮን ማህበር የእኛ ለሁሉም። አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔ ዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ።